መጽሐፍ ቅዱስ የያዛችሁ ሰዎች ዕብራውያን ምዕራፍ 1 ቁጥር 1 እስከ 4 ድረስ ያለውን ክፍል አብረን እንመለከታለን። የእግዚአብሔር የአምላካችን ቃል በዚህ ክፍል እንደዚህ ብሎ ይናገራል። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባህሪዩ ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ከመላእክት ይልቅ እጅግ የሚበልጥ ስም በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። የስብከተ ዋና ርዕስ ኢየሱስ አብዝቶ ይበልጣል ይላል። ዕብራውያን ምዕራፍ 1 ቁጥር 4 ላይ ያለው ቃል በጣም ነው የሚያስገርመው። ከመላእክት ይልቅ እጅግ የሚበልጥ ስም በወረሰ መጠን ከእነርሱ እጅግ አብዝቶ ኢየሱስ ይበልጣል የሚለው ቃል ያበሳጨው ካለ ጨምረን ነው የምናበሳጨው። ኢየሱስ አብዝቶ ይበልጣል። የምናመልከው ኢየሱስ እጅግ በጣም አብዝቶ ይበልጣል። ከአበበ ከአለማየሁ አላልኩም፣ ከመላእክት እጅግ አብዝቶ ይበልጣል። ለሚበልጠው እንሰግዳለን። የሚበልጠውን እናመልከዋለን። የሚበልጠውን እንከተለዋለን። ከድቅድቅ ጨለማ ወደሚደነቅ ብርሃን ስለጠራን ይበልጣል። በዚሁ አጋጣሚ መናገር ፈልጋለሁ። ቤት ውስጥ ካለው ችግር ኢየሱስ አብዝቶ ይበልጣል። ከካንሰር፣ ከልብ ድካም፣ ከስኳር ኢየሱስ አብዝቶ ይበልጣል። ኢየሱስ አብዝቶ ይበልጣል። ዕብራውያን ምዕራፍ 1 በኢየሱስና በመላእክት መካከል ያለውን ልዩነት በግልጽ ያስረዳል። ከመላእክት መካከል እግዚአብሔር በቀኜ ተቀመጥ ያለው መልአክ የለም። ኢየሱስን ግን እግዚአብሔር እንደዚህ ብሎታል፣ በቀኜ ተቀመጥ። ሁለተኛውን ላሳያችሁ። ከመላእክት መካከል አንተ ልጄ ነህ የተባለ መልአክ የለም። ኢየሱስ ግን አንተ ልጄ ነህ ተብሏል። ስለዚህ ኢየሱስ ከመላእክት አብዝቶ ይበልጣል። ኢየሱስ ምን ያህል ከፍ ያለ አምላክ እንደሆነ፣ በእግዚአብሔር ዘንድ ለኢየሱስ ምን ያህል ቦታ እንደተሰጠው የዕብራውያን ጸሐፊ ያስረዳል። በነገራችን መላእክት በእግዚአብሔር ፊት ይቆማሉ እንጂ በእግዚአብሔር ቀኝ አይቀመጡም። ሞትን አሸንፎ በእግዚአብሔር ቀኝ የተቀመጠ ኢየሱስ ይባላል። ስለ አንተና ስለ እኔ ይማልዳል። ዕብራውያን ምዕራፍ 1 መልአክን ለሚከተሉና ለመልአክ ለሚሰግዱ ሰዎች በጣም allergic ነው። መስማት አይፈልጉም። ኢየሱስ ይበልጣል የሚለው ቃል ያንገሸግሻቸዋል። ግን እነግራችኋለሁ እውነቱ ኢየሱስ ይበልጣል። ይበልጣል ብቻ ሳይሆን አብዝቶ ይበልጣል። በመላእክትና በኢየሱስ መሃል ያለው ልዩነት በሚነገርበት ጊዜ ልትናደዱ አይገባም፣ ልትደሰቱ ይገባል። በኢየሱስና በመላእክት መካከል ያለውን ልዩነት እኔ አይደለሁም፣ ዕብራውያን ምዕራፍ 1 ነው የሚያሳየው። አንድ ነገር መናገር ፈልጋለሁ። መላእክቶች አገልጋዮች እንጂ ጌቶች አይደሉም። አጠገብ ያለውን ሰው መላእክቶች አገልጋዮች እንጂ ጌቶች አይደሉም በልልኝ። አገልጋዮች ከሆኑ ጌቶች ካልሆኑ ለአገልጋይ እንዴት ስግደት ይገባል? አገልጋይ ያገለግላል እንጂ ጸሎት አይቀበልም። መላእክቶች በእግዚአብሔር ፊት የሚቆሙ አገልጋዮች እንደሆኑ መጽሐፍ ቅዱስ ይናገራል። ሁለተኛውን ላሳያችሁ። አንድ simple ምሳሌ ልስጣችሁ። አገርን የሚጠብቅ መከላከያ ደቡብ ክልል ችግር አለ ከተባለ፣ ትግራይ ክልል ችግር አለ ከተባለ ትዕዛዝ ተቀብሎ ችግር ወዳለበት ይሄዳል። ችግሩን ካስታገሰ በኋላ ወደ ስፍራው ይመለሳል። የእግዚአብሔር መላእክቶች ከእግዚአብሔር ትእዛዝ ተቀብሎ በክርስቶስ አምኖ ወደ ዳኑ ሰዎች ይላካሉ። ለምን? እንዲጠብቁና እንዲያገለግሉ። እንዲጠብቁና እንዲያገለግሉ። መላእክቶች ትእዛዝን ሳይቀበሉ አይንቀሳቀሱም። በሰው ትእዛዝ የሚንቀሳቀስ መልአክ የለም። መላእክቶች የሚንቀሳቀሱት በእግዚአብሔር ትእዛዝ ብቻ ነው። የእግዚአብሔር መልአክ ወደ አብርሃም ተልኳል፣ ወደ ሎጥ ተልኳል። የእግዚአብሔር መልአክ ወደ አጋር ተልኳል። የእግዚአብሔር መልአክ ወደ ዘካርያስ ተልኳል። የእግዚአብሔር መልአክ በተለያየ ቦታ ወደ ተለያዩ ሰዎች በመጽሐፍ ቅዱስ ላይ በምንመለከትበት ጊዜ ተልኳል። ከእግዚአብሔር ትእዛዝ ያልተቀበለውን መልአክ ወፍራም ሻማ አቅልጤ፣ ቆንጆ ጧፍ አብርቴ፣ በደመቀ በዕጣን ጭስ ናልኝ አድነኝ ብትል አይሰማም፣ አይንቀሳቀስልህም። መላእክቶች በእግዚአብሔር ትእዛዝ ይንቀሳቀሳሉ። መላእክቶች በእሳትና በነፋስ ተመስለዋል በመጽሐፍ ቅዱስ ውስጥ። እሳትና ነፋስ በሆነ ሰዓት ታይቶ የሆነ ሰዓት ይጠፋል። ክርስቶስ ግን የሆነ ሰዓት ታይቶ የሆነ ሰዓት አይጠፋም። ዙፋኑ ለዘላለም የጸና ነው።
ንግስናው ለዘላለም የጸና ነው። እሳት የሆነ እሳት ቡግ ብሎ ይታያል፣ የሆነ እሳት ይጠፋል። ነፋስ የሆነ እሳት ሽ ይላል፣ የሆነ እሳት ዝም ይላል። ልክ እንደዚሁ የእግዚአብሔር መላእክቶች የሆነ እሳት ይላካሉ፣ ታይቶ መልእክቱን ካደረሱ በኋላ ወደ ስፍራቸው ይመለሳሉ። ክርስቶስ ግን ለዘላለም አይሰወርም። ክርስቶስ ግን ለዘላለም አይጠፋም። ክርስቶስ ግን ለዘላለም ይኖራል። እኔ የማንንም ብልጫ አልናገርም፣ የኢየሱስን ብልጫ እናገራለሁ። ዓለም ሁሉ ይስማ፣ ኢየሱስ ይበልጣል። ጆሮ ያለው ይስማ፣ ኢየሱስ ይበልጣል። የዕብራውያን ምዕራፍ 1 መግቢያው እንደዚህ ብሎ ይናገራል። እግዚአብሔር ከጥንት ጀምሮ ለአይሁዶች የተናገረው በነቢያት አማካኝነት ነው። በዘመን መጨረሻ ግን በልጁ ለእኛ ተናገረ። ኢየሱስ እንደ ብሉይ ኪዳን ነቢያት ትንቢት አልተናገረም። ኢየሱስ ለነቢያት ትንቢት ፍጻሜ ሆነ። ኢየሱስ የመንፈሳዊ ንግግሮች ሁሉ መዝጊያ ነው። ኢየሱስ የመንፈሳዊ እንቅስቃሴዎች ሁሉ መጨረሻ ነው። በሕይወታችሁ የተነገረ መልካም ተስፋ ቃል አለ። የመልካም ተስፋዎች ሁሉ መጨረሻ ኢየሱስ ነው። እግዚአብሔር ፍጥረትን ሁሉ የፈጠረው በክርስቶስ አማካኝነት ነው። ዓለም ከመፈጠሩ በፊት ክርስቶስ ከእግዚአብሔር ጋር ነበረ። ክርስቶስ በባህሪው ከእግዚአብሔር ጋር ፍጹም ትክክል ነው። ክርስቶስ የእግዚአብሔር መልክ ነው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4ን መመልከት ትችላላችሁ። ሌላው ቆሮንቶስ ምዕራፍ 4:4ን እዛው ማየት ትችላላችሁ። የፀሐይ ብርሃን በምድር ላይ እንደሚንጸባረቅ የክርስቶስ ክብር በልባችን ላይ ተንጸባርቋል። በመንፈሳዊ አይኖቻችን ክርስቶስን ስናየውና ስናውቀው እግዚአብሔርን አይተነዋል ማለት ነው። ዮሐንስ ምዕራፍ 1 ቁጥር 18፣ እንደገናም ዮሐንስ 14 7 እስከ 9 ማየት ትችላላችሁ። የመለኮት ፍጹም ሙላት በሙላት የተገለጠው በክርስቶስ ኢየሱስ ብቻ ነው። ቆሮንቶስ ምዕራፍ 2:9ን ማየት ትችላላችሁ። በሙሴም ተገልጧል፣ በኤልያስም ተገልጧል፣ በአዲስ ኪዳን ዘመን ባገለገሉትም ላይ ተገልጧል። ግን በሙላት የተገለጠው በኢየሱስ ላይ ብቻ ነው። እግዚአብሔርን ያሳየ ማን ነው? ኢየሱስ ነው። በሕይወታችሁ ላይ የኢየሱስን ብልጫ አውጃለሁ። እስኪ ደግማችሁ ከኔ ጋር ኢየሱስ ይበልጣል በሉት። ኢየሱስ ይበልጣል። የኢየሱስን ብልጫ እርሱ መስቀል ላይ በነበረበት ሰዓት ፀሐይ ጨልሞ፣ በሶስተኛው ቀን ማለዳ ፀሐይ ጨልሞ ግዙፉ ድንጋይ ተንከባሎ የኢየሱስን ብልጫ መስክሯል። ለማን ነው ቀን ፀሐይ የጨለመው? የለም። ከማን መቃብር ላይ ነው ድንጋይ አውቆ የተንከባለለው? የለም። ኢየሱስ ብቻ ነው። ኢየሱስ ይበልጣል። ውበቱ የሚማርከው ኢየሱስ ይበልጣል። ኃይሉ የሚያስፈራው ኢየሱስ ይበልጣል። ድምፁ እንደ ብዙ ውሃዎች የሆነው ኢየሱስ ይበልጣል። ዓይኑ የእሳት ነበልባል የሆነው ኢየሱስ ይበልጣል። ኢየሱስ ዓለማትን የፈጠረ ብቻ ሳይሆን ያጸናቸውም እርሱ ነው። ከዋክብትና ፕላኔቶች መንገዳቸውን ጠብቆ የሚሽከረከሩት በእርሱ ነው። ስንት ከዋክብት አለ በሰማይ ላይ? አንዱ ከአንዱ ጋር ሳይጋጩ መንገዳቸውን ጠብቆ የሚሽከረከሩት በፈጠራቸው በኢየሱስ ነው። ኢየሱስ አብዝቶ ይበልጣል። 2-3 ሚሊዮን የማይሞላ መኪና ያለበት አዲስ አበባ ላይ በየመንገዱ crowded አለ፣ የትራፊክ ማት እያለ ክላክስ ማት፣ ሰማይ ላይ ያለው የከዋክብት ብዛት ግን የመንገድ መጨናነቅ የለም። ሁሉም መንገድ አላቸው፣ በራሳቸው ይሽከረከራሉ። ዓለሞች ሁሉ የተፈጠሩት በክርስቶስ ነው ብለናል። እንዴት ነው ክርስቶስ ዓለሞችን የፈጠረው ብለን በምንመረምርበት ጊዜ ይሁን በማለት ብቻ ብርሃን ይሁን አለ፣ ብርሃንም ሆነ። ጨለማ ይሁን አለ፣ ጨለማም ሆነ። ቀን ይሁን አለ፣ ሌሊት ይሁን አለ፣ በጋና ክረምት ይሁን አለ። የእግዚአብሔር ቃል ማለት የቃልና የድርጊት ጥምረት ነው። እግዚአብሔር ተናጋሪ ብቻ አይደለም። እርሱ ሲናገር ድርጊትም ይከናወናል። የተናገረው ይፈጸማል። እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ። ዘፍጥረት ምዕራፍ 1 ቁጥር 3። ኢየሱስ እንድንል በማይፈቀድ አካባቢ ከአፌ አምልጦ ይወጣል። ለምን ካላችሁ እምተነፍሰው በሱ ነው። እምናገረው በሱ ነው። እምንቀሳቀሰው በሱ ነው። ኑሮዬ ሁሉ የተመሰረተው በሱ ላይ ነው። የኢየሱስን ኃይለኝነት ቦልድ አድርገህ ስትናገር የማይወድ spirit አለ። ሄዶ ግርግዳ ጋር ሚላተም። ሄ ኢየሱስ ይበልጣል። ኢየሱስ ይበልጣል። ከዚህ ስትመለሱ በምትኖርበት አካባቢ ኢየሱስ ይበልጣል ብላችሁ ተናገሩ። የማይወድ መንፈስ ሻንጣውን ይዞ ቤቱን ይቀይራል። የሚያስጨንቅህ ሰፈርን ለቆ እንዲሄድ ትፈልጋለህ? ኢየሱስ ይበልጣል ብለህ ተናገር። በደቂቃዎች ልዩነት ጓዙን፣ ንብረቱን፣ ሻንጣውን ተሸክሞ ይሄዳል። ኢየሱስ ይበልጣል። ሃሌሉያ ሃሌሉያ ሃሌሉያ። ኢየሱስን እንድንወድና እንድንከተል የሚያደርጉ ብዙ ምክንያቶች አሉ፣ ግን ጥቂቶችን ልንገራችሁ። ሮሜ ምዕራፍ 3 25 የመጀመሪያው ምክንያት የኃጢአታችን መስዋዕት ሆኖ ስለቀረበ ነው። ኢየሱስን እንዲወድ የሚያደርገው ሁለተኛው ምክንያት ንጹሕና ጻድቅ ሆነን በእግዚአብሔር ፊት እንድንታይ ስላደረገ ነው። ሮሜ ምዕራፍ 3 ቁጥር 24። ሶስተኛውና የመጨረሻው ኢየሱስን እንዲወድ የሚያደርገው ምክንያት በራሱ መስዋዕትነት በእግዚአብሔር ፊት ጻድቃን እንድንሆን ስላደረገና ከሁሉ የሚበልጥ ካህን ስለሆነ። አንተ በሕይወት ኑር እኔ ልሙት ያለውን ሳልወድ ማንን ልውደድ? እኔ ኃጢአተኛ ልባል አንተ ጻድቅ ተባል ያለውን ትቼ፣ እኔ ላልቅስ መስቀል ላይ አንተ ሳቅ ያለውን ትቼ፣ እኔ ልቀበር አንተ ከመቃብር ውጣ ያለውን ትቼ ማንን ልውደድ? ማንን ልውደድ? ኢየሱስ የወደደን ያለ ምክንያት ነው። እኛ የምንወደው ግን በምክንያት ነው። በምን መነሻ ነው ክርስቶስ አንተን የወደደው? ምንም አላደረክም። ያሟላው መስፈርት የለም። ዝም ብሎ ወደደ። ዝም ብሎ ተቀበለ። ዝም ብሎ ሞተልህ። ክርስቶስ ነቢይና ካህን ብቻ አይደለም። በእግዚአብሔር ቀኝ በዙፋኑ የተቀመጠ የነገስታት ንጉሥ ነው። ሁለት ነገሮችን ከላይ ነግሬያችኋለሁ። አንደኛው ለየትኛውም መልአክ እግዚአብሔር በቀኜ ተቀመጥ አላለው። ሁለተኛው ለየትኛውም መልአክ አንተ ልጄ ነህ አላለም። ይሄ ቃል የተሰጠው ለኢየሱስ ብቻ ነው። ስለዚህ ክርስቶስ አብዝቶ ይበልጣል። በሽታ ይስማ፣ ኢየሱስ ይበልጣል። የዕብራውያን ጸሐፊ እንደተናገረው የኢየሱስ ብልጫ ወሰን የለሽ ነው። የእሱ ብልጫ የሚጀምረው ከስሙ ነው። ገና ስሙ ሲጠራ ሟርተኞች መቆም አይችሉም። አጋንንቶች መቆም አይችሉም። የሞት መንፈስ የሚመታው፣ ድግምትና አስማት የሚመታው በአንዱ በኢየሱስ ስም ነው። የኢየሱስን ስም መጥራት የማይፈልጉ ሰዎች በቅጥቀጣ ነው አጋንንት የሚያስለቅቁት። እኛ ጋር ምንም ቅጥቀጣ የለም፣ ዱላ የለም፣ ጨሌ የለም። አትቀጠቀጥም፣ አትደበደብም። ሰላም ነው በቃ። በአጋንንቶች ላይ ስልጣን የተሰጠው አንድ ስም አለ፣ እርሱም ኢየሱስ ይባላል። ሱቅ ያላችሁ ሰዎች መንገድ ትራንስፖርት መጥቶ የገቢዎችን ስራ ይሰራል። ምነው የምሰራው እዛ ጋር ሱቅ ውስጥ መንገድ አለ እንዴ? መናፍስቶቹን ሄደ በእንትና ስም በእንትና ስም ብትል ሄድ ከዚህ ነው የምልህ፣ አይሰማህም። ኢየሱስ ስትል ግን ክርስቶስ የእግዚአብሔር በኩር ልጅ ነው። ብኩርናውም በሁለት መንገድ ነው። የመጀመሪያው አንድና ብቸኛ የእግዚአብሔር ልጅ ነው። ሁለተኛው ከሞት በመነሳት የመጀመሪያው ነው። ስለዚህ በትንሣኤ ከሞት ለሚነሱት ሁሉ በኩር ሆኗል። ሮሜ ምዕራፍ 8 ቁጥር 29፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20። የእግዚአብሔር መላእክት ሁሉ ለክርስቶስ ሰግደውለታል። ስለዚህም ከመላእክት በላይ እንደሆነ እናውቃለን። መዘሙረኛው ዳዊት ምዕራፍ 97 ቁጥር 7 መላእክት በነፋስና በእሳት ነበልባል ተመስለው እግዚአብሔርን ያገለግሉታል። መዝሙር ዳዊት ምዕራፍ 104 ቁጥር 4። እንዲህ ሲባል ነፋስና እሳት በአንድ ወቅት ታይተው እንደሚጠፉ ሁሉ መላእክት እግዚአብሔር ያዘዛቸውን ለመፈጸም ይገለጻሉ። የታዘዙትን ከፈጸሙ በኋላ ይሰወራሉ ማለት ነው። ክርስቶስ ግን የእግዚአብሔር ልጅ ብቻ ሳይሆን ራሱ እግዚአብሔር ነው። እንደ መላእክት ሁሉ ራሱ አንድ ጊዜ ተገልጾ አይሰወርም። የክርስቶስ ዙፋን ከዘላለም እስከ ዘላለም የጸና ነው። ክርስቶስ የሰማይና የምድር ፈጣሪ ነው። ሰማይና ምድር ይጠፋሉ፣ ክርስቶስ ግን ለዘላለም ይኖራል። እርሱ ሁል ጊዜ የማይለወጥ ነው። አሁን በእግዚአብሔር ቀኝ ባለው ዙፋን ላይ ሆኖ ክርስቶስ በኃይልና በስልጣን ይገዛል።
ባጭሩ መልአክ በክርስቶስ የሚያምኑትን እንዲያገለግሉና እንዲጠብቁ የተላኩ የእግዚአብሔር አገልጋዮች ናቸው። መላእክት በእግዚአብሔር ፊት ይቆማሉ፣ ሆኖም የክርስቶስ አገልጋዮች ብቻ ናቸው። ሉቃስ ምዕራፍ 1 ቁጥር 19። ክርስቶስ የሁሉ የበላይ ነው። ኢየሱስ ይበልጣል የሚለው ትምህርት የፍልስፍና ውጤት አይደለም። በመጽሐፍ ቅዱስ ላይ የተቀመጠ እውነት ነው። የኢየሱስን ብልጫ ለማሳየት የፈለገው የዕብራውያን ጸሐፊ ከብሉይ ኪዳን የመዝሙር ዳዊት ምዕራፍ 45 ቁጥር 6፣ እንደገና ምዕራፍ 110 ቁጥር 10፣ ከአዲስ ኪዳን ደግሞ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 25፣ አሁንም አንደኛ ቆሮንቶስ ምዕራፍ 1 ቁጥር 20 እስከ 22 እየመዘዘ ይተነትናል። ከብሉይ ኪዳን እያመጣ ከአዲስ ኪዳን እያመጣ የኢየሱስን ብልጫ ያጎላል። ዓለም ሁሉ ይስማ፣ ኢየሱስ ይበልጣል። እዚህ ጉባኤ ውስጥ ያለ በሽታ ይስማ፣ ኢየሱስ ይበልጣል። ሲኦል ይስማ፣ ኢየሱስ ይበልጣል። የኢየሱስን ብልጫ በማኅፀን ውስጥ ያሉ ሕፃናቶች ያውቃሉ። እንዴት ካላችሁኝ፣ ማርያም የምስራቹን ቃል ሰምታ ወደ ተራራማው አገር ወደ ኤልሳቤጥ ሄደች ይላል። ወደ ኤልሳቤጥ ቤት በገባች ጊዜ በኤልሳቤጥ ማኅፀን ውስጥ የነበረው የ6 ወር ልጅ ዮሐንስ የሚባል ከደስታ የተነሳ ዘለለ። አንተ ትበልጣለህ ብሎ ሰገደለት። ኢየሱስ ይበልጣል። ኢየሱስ ይበልጣል። የወጉት እያዩ በክብር ይመለሳል፣ በኃይል ይመለሳል። ኢየሱስ ይበልጣል።